የማቴዎስ ወንጌል ምዕራፍ 9 ቁጥር 35 ላይ እንዲህ ይላል። ኢየሱስም በምኵራብ እያስተማረ የመንግሥቱንም ወንጌል እየሰበከ በሕዝቡ ላይ ያለውን ደዌና ሕመም ሁሉ እየፈወሰ በከተማና በመንደሮች ይዞር ነበረ ይላል። በደንብ ስሙ። ከሰማችሁኝ ከቃል ጋር ትገናኛላችሁ። የእግዚአብሔር ቃል ካገኛችሁት እዚህ ጋር የሆነ ሰው እንደምንም ብሎ ትንቢት ተናገረ፣ ከጌታም ሰምቶ ተናገረ። የሰማችሁት ቃል ግን በውስጣችሁ ላይ አንድ ነገር እንደሚያበቅል እመኑ። አጠገባችሁ ያለውን ሰው የእግዚአብሔር ቃል በሉት፣ ያበቅላል በሉት። ስለዚህ የሚበቅል ነገር አለ። ዛሬ ማታ እግዚአብሔር በእናንተ ቤት፣ በእናንተ ሕይወት፣ በእናንተ አጀንዳ፣ በእናንተ ፕሮግራም የሚበቅል ነገር ያሳያል። ኢየሱስ ጌታ ነው። ኢየሱስ በምኩራብ ሲያስተምር የነበረው የተላከውን ተልእኮውን ቀጥታ እየፈጸመ ነው። አንዳንድ ጊዜ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ይላል። የሚገርማችሁ ነገር የኢየሱስ ክርስቶስ አገልግሎት ሁሉን ማዕከል ያደረገ ነው። አዲስ ኪዳንን ብሉይ ኪዳንን ማዕከል ያደረገ፣ context ኡን የጠበቀ ትክክለኛና original አስተምሮ ነው ያስተማረው ኢየሱስ ክርስቶስ። የመጣበትን ትልቁን ዓላማ ሰጥቶናል። Already በመስቀል ላይ ለእኛ ለሰው ልጅ ከሞተ ሰዓት ጀምሮ አንድ የተከፈለልን ዋጋ አለ። ይሄ ዋጋ የህይወት ዋጋ ነው። አጠገባችሁ ላለ ሰው ለአንድ ሰው ንገሩልኝ፣ ተከፍሎልሃል በሉት፣ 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 በሉት ይደላችሁ። አሁን የሚገርማችሁ ነገር ኢየሱስ የሚያስተምረው አንድና አንድ የእግዚአብሔርን መንግስት ነው። የእግዚአብሔር መንግስት ነው የሚያስተምረው ስለ ራሱ ነው። 3 ዓመት ተኩል በሙሉ ካስተማራቸው በኋላ እነዚህ ሰዎች የተጠቀጠቁት፣ የበሉት፣ የያዙትና የታጠቁት የእግዚአብሔር ቃል በውስጣቸው ብርቱ ስለነበረ አንድ ነገር ብቻ ግን አላቸው። ኃይልን ለመቀበል ወደ ኢየሩሳሌም ሂዱና በዛ ቆዩ። ከዚያ ስትወጡ የምትቀበሉት ኃይል አለ። ይሄ ኃይል በአጋንንት ላይ፣ በበሽታ ላይ፣ በጨለማው ኃይል ላይ፣ በየትኛው አይነት እርግማን ላይ ለእናንተ ይሆናል። ስለዚህ ኃይልን ተቀበሉ ይላቸዋል። የኢየሱስ ክርስቶስ አስተምሮ ውስጥ የምታገኙት አንደኛው ሰበከ፣ አስተማረ፣ ፈወሰ ይላል። አያችሁ፣ የማስተማር፣ የመፈወስ፣ የመስበክን ስልጣንና ኃይልን ያገኘነው ከኢየሱስ ክርስቶስ ነው። እጅን ከፍ አድርጉና ኢየሱስ በል። አዎ፣ አሁን ታውቃላችሁ፣ በቤተ ክርስቲያን ውስጥ ትልቁ አንድ ችግር አለ። ኢየሱስን በማቴዎስ ምዕራፍ 27 ላይ ከሰቀሉት በኋላ እሱ እዛ ላይ ጣር ውስጥ እያለ፣ በስቃይ ውስጥ እያለ፣ እነሱ ግን ከሱ ያወለቁትን ልብስ እየወሰዱ በልብሱ ይጣሉ ነበር ይላል። ዋናውን ሰቅለው በምድራዊ ጉዳይ ተያይዘውታል። ዛሬ አንድ መልእክት አለኝ። የላይኛው ይበልጣል። የላይኛው ሕያው ነው። የላይኛው ኤልሻዳይ ነው። የላይኛው ኢየሱስ ነው። አንድ ሰው ጮሆ ኢየሱስ ይበል። ትንቢታችን ቢሆን ኢየሱስ፣ መልእክታችን ቢሆን ኢየሱስ፣ ስራችን ቢሆን ኢየሱስ። በኤልያስ ጀምረው በሙሴ ይጨርሱታል። እንደሱ አይደለም። በሙሴ ጀምረህ በኢየሱስ ትጨርሰዋለህ። በኤልያስ ጀምረህ በኢየሱስ ትዘጋዋለህ። አንድ ሰው ጮሆ አሜን ይበላ። መጽሐፍት ሁሉ የሚያወራው ስለ ኢየሱስ ነው። ሌላ ንግግር የለም። ከዘፍጥረት እስከ ራእይ ሄዳችሁ ስታነቡት የሚነገሩ ሁሉ ስለ ኢየሱስ ነው። ለምሳሌ አብርሃም አንድያ ልጁን ሊሰዋ ወዴት ሄደ ይላል? ወደ ሞሪያም ተራራ ሄደ ይላል። የሚገርማችሁ ነገር እየሄደ እያለ ቢላ ይዘዋል፣ የሚቀጣጠለውን እንጨት ይዘዋል፣ እሳት ይዘዋል። እነዚህ ሰዎች እየሄዱ ናቸው። አብርሃምና ልጁ እየሄዱ ናቸው። ነገር ግን ለልጁ አንድ ጥያቄ መጣለት። ሲመጣለት ምንድን ነው ያለው? የመስዋዕቱ በግ የት አለ? የት አለ ሲል ማን ያዘጋጃል? አይሰማም። አብርሃም ዘፍጥረት ላይ ተቀምጦ ስለ ኢየሱስ ስለሚሰዋው ስለ መስዋዕቱ ከተናገረ፣ አንተ አዲስ ኪዳን ላይ ሆነህ ስለማን ትናገራለህ? አንተ ያሳዩ ስለሚመጣው ዘመን ነው የተናገሩት። አንድ ሰው ጮሆ ኢየሱስ ይበላል። Hello, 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 hello. ራሃታ ካባሳቲያ። 3 ዓመት ተኩል ሰማይና ምድር የዘጋ ማን ነው? 3 ዓመት ተኩል በምድር ላይ ተመላልሶ ማን ነው? አልገባህም? ዛሬ አንድ ትንቢት ተነብያለሁ። የኢየሱስ መንፈስ ቤት ይግባ፣ ሕይወትህን ይሙላ፣ መንፈስህን ይሙላ፣ አገልግሎትህን ይሙላ። አንድ ሰው ጮሆ ኢየሱስ ይበላል። ራሽና አናማ ሰተከሞስ። አንድ ሰው ጮሆ ኢየሱስ ይበል። ህዝባችንን አሁን የምንነዳው ወደ ኢየሱስ ነው። የምንገፋችሁ ወደ ኢየሱስ ነው። እናንተ አቅጣጫ የምትሄዱት ኢየሱስን ነው። እኔ አለ ሕይወትና በቃ በእኔ ሂዱ ነው። በቃ መንገዱ እኔ ነኝ እያለ ነግሮናል። ግልጽ አድርጎ ነው የነገረን። መልእክት አለኝ ለ10 ሰው፣ መልእክት አለኝ። እዚህ ጉባኤ ውስጥ እኔን እያየ ላለ ሰው ለ10 ሰው መልእክት አለኝ። በዚህ 7 ቀን ውስጥ የኢየሱስን የማዳንን ጉልበት ትገናኘዋለህ። የኢየሱስን የማዳኑን ኃይል ትገናኘዋለህ። አጠገብ ያለውን ሰው ነካ አድርገውና ኢየሱስ በለው። በእኔ ጉዳይ ጣልቃ ገብቷል። ማ ማ ማ? አዳኝ ማን ነው? የምንከተለው ማን ነው? ሕይወት ማን ነው? ሰላም ማን ነው? ደስታ ማን ነው? ፈውስ ማን ነው? አንድ ሰው ጮሆ ኢየሱስ ይበላል። ኢየሱስ ሳይሰበክ አይወረድም። ኢየሱስ ሳይዘመር አይወረድም። አልፋ ኦሜጋ፣ ምድርና መላዋን የጠቀለለው ባቻታ በአንድ መስቀል ላይ ሄሎሄ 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 ያለ 7 ቢሊዮን ሕዝብ የማዳን ኃይል ያለው። አንድ ሰው ጮሆ ኢየሱስ ይበል። ድገምና ኢየሱስ በላ። ተከተለው፣ አትካደው፣ አትካደው። ኢየሱስ የዋህ ነው። ኢየሱስ ትሁት ነው። ኢየሱስ ፍቅር ነው። ኢየሱስ ደስታ ነው። ኢየሱስ ሰላም ነው። ኢየሱስ ፈውስ ነው። ኢየሱስ የሁሉ ወዳጅ ነው። ኢየሱስ የኃጢአተኞችም ወዳጅ ነው። አንተ ማንን ትመስላለህ? ኢየሱስ። የአንበሳ ጥንቸል አይሆንም በለው። አጠገብ ያለው ሰው ንገረው። የአንበሳ ልጅ ጦጣ አይሆንም በለው። የአንበሳ ልጅ አንበሳ ነው በለው። የንስር ልጅ ንስር ነው በለው። መቼም የንስር ልጅ ዶሮ ሆኖ አያውቁም። እየሰማ ነው። አሁን ሄሎሄ ሄሎሄ ያለና እዛ ላይ ሰቀለው። እናንተ ከአሸናፊዎች ትበልጣላችኋልና ምዕራፉን ዘጋ። እዚህ ውስጥ ቁጭ ብለህ እኔ እንትናን አላሸንፍም፣ እንትናን አልችልም ለምን ትላለህ? አንተ ራስህ ከአሸናፊነት ትበልጣለህ። ከአሸናፊዎች ትበልጣለህ። በአንተ ውስጥ ገና ሊፈነዳ ያለ ታለንት አለ። በውስጥ ገና እየጮኸ ያለ አንድ ጩኸት አለ። ኢየሱስ፣ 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 ኢየሱስ።
ታካቦራ ለደቦ ሰንታ።
ሰብከዋለሁ ኢየሱስ፣ በዘመኔ ሁሉ ሰብከዋለሁ። ሰው የፈለገውን ይበል፣ ኢየሱስ ያድናል። አሜን፣ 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 አሜን። በአደባባይ ራቁቱን የተሰቀለው ኢየሱስ ነው። እነ ጴጥሮስ ደርሰው እኮ አልቻሉትም። መራራውን ጽዋ የመጠጣት አቅምና ጉልበት አልነበራቸው። ገና ዶሮ ሳይጮህ ነው ያለው። ይሄ የምጠጣውን ጽዋ መጠጣት ስለማትችል ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። አትችለውም፣ አልቻሉትም። ታውቃላችሁ፣ እነ ማርያም መስቀሉ ጋር ደርሰው አልቅሰው ተመለሱ እንጂ ወገኖቼ፣ አንድ አዳኝ በምድር በሰማይ የእግዚአብሔር ልጅ ኢየሱስ ይባላል። አጠገብ ያለውን ሰው ኢየሱስ በለው። በምድራችን ላይ በቲክቶክ እና በዩቱብ ካያችሁ እንግዲህ ያው ነውጥ አለ፣ ነውጥ አለ። ስለ ኢየሱስ፣ ስለ ማርያም፣ ስለ ገብርኤል፣ ስለ ጊዮርጊስ እያሉ ነውጥ አለ። በነገራችን ጊዮርጊስ የግብፅ ወታደር ነው። አሁን ሰዎች ስለማያውቁ፣ ታሪክ ስለማያውቁ፣ ከእግዚአብሔር ሀሳብና አጀንዳው ስለሌሉ ጊዮርጊስን መልአክ የሚያደርጉ ሰዎች አሉ። ጊዮርጊስ የሚባል መልአክ መጽሐፍ ቅዱስ ውስጥ የለም። ሱራፌል አለ፣ ሚካኤል አለ፣ ገብርኤል አለ፣ ኪሩቤል አለ። የሰማነውና ያነበብነው ነው የምናወራው። ሄሎ፣ መጽሐፍ ቅዱሳችን ውስጥ ያሉትን ቃላቶች ለገዛ ፈቃዳቸው የሚተነትኑ ሰዎች አሉ። እኛ ተነተኑ አልተነተኑም፣ ገብርኤልንም ተዉት፣ ሚካኤልንም ኪሩቤልንም ሱራፌልንም ተዉት፣ ግን ኢየሱስ የሚባል የተከተልነው ጌታ አለ። አጠገብ ያለው ሰው ኢየሱስ በለው። እንደ ማን ነው ቲቢ ጆሹዋ ወደ ጌታ የሄደው በናይጄሪያ ሀገር በቀን 5000 ጊዜ ነው አሉ ኢየሱስ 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 የሚለው 5000 ጊዜ። አቤት 5000 ጊዜ እየነዳ ኢየሱስ ኢየሱስ ራ ኢየሱስ። አቤት አቤት መኪናውን አሁን ማች ኢየሱስ። አንድ ሰው ኢየሱስ ይበል እስኪ። አንዳንድ ሰዎች ቤታቸው ውስጥ መድኃኒት አለ። ስሙ፣ ቤታቸው ውስጥ መድኃኒት አለ። መድኃኒት ፍለጋ ግን መንገድ ላይ ናቸው። እስካሁን አላገኙትም፣ እየፈለጉት ነው በየበረንዳው። Hello፣ አጠገባቸው ያለው ሰው ኢየሱስ አንተ ቤት አለ በሉት። መድኃኒት ፍለጋ አትቸገር በሉት። ኢየሱስ በሉት። ስሙ አዳኝ ነው። ከተሳሳትኩኝ ትመልሱኛላችሁ በኋላ። ግን አሁን ልናገር አንድ የገባኝ ነገር፣ ኢየሱስ የሚባለው ባንተ ውስጥ አለ፣ ባንቺ ውስጥ አለ። በአዲስ ኪዳን ሕያው የእግዚአብሔር ቤተ መቅደስ እናንተ ናችሁ የተባልነው እኛ ነን። ስለዚህ ኢየሱስን ተሸክመን ነው የምንንቀሳቀሰው። አንድ ነፍሰ ጡር ስትንቀሳቀስ እንደፈለጋት እያለች አትሄድም። ጠንቀቅ ብላ ነው የምትሄደው። የተሸከመችው ጽንስ ስላለ አያችሁ። ስለዚህ ኢየሱስን ተሸክማችሁታል፣ ልበሱት አለ። እንደውም ሐዋርያው አይደለ? ያ ምን በሉት? ልበሱት። እንደውም ምን አለ? በቃ እኔ ኢየሱስን እንደምመስል እናንተ እኔን ምሰሉ አለ። በቃ በራሱ ኢየሱስን የሚመስል መልክ ስላለ በቃ እስቲ እኔን እንኳን ምሰሉ። ኢየሱስ ኢየሱስ ኢየሱስ፣ ለኃጢአተኞች መድኃኒትን ቀምሞ የሰጠ ኢየሱስ፣ በደሙ ኃይል በትንሣኤ ጉልበት ያዳነን ኢየሱስ። አሜን በላ። አጠገብ ያለውን ሰው መድኃኒቱ በቤት አለ በሉት። በለው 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 በለው። እቺ ቃል በጣም ገና እናንተ ብቻ አላውቅም ለሆነ ሰው ጸልያለሁ። መድኃኒቱ ቤታችሁ አለ፣ አጠገባችሁ አለ። በምትንቀሳቀሱበት ቦታ ሁሉ መድኃኒቱ አለ። ማነው ሲባል ወይኔ ማነው እሱ? የአንቺ መድኃኒት ማን ነው? የዓለም መድኃኒት ማን ነው? የህይወታችን መድኃኒት ማን ነው? አንድ ሰው ጮ ኢየሱስ የኔ መድኃኒት ነው ይበል። ፋርማሲ ሳትሄድ፣ ስማኝ፣ ፋርማሲ ሳትሄድ፣ ዶክተር ጋር ሳትሄድ፣ 7 ቁጥር 8 ቁጥር ግባ ሳትባል በቤት ያለውን ኢየሱስን ብላ ዋጠው፣ ትፈወሳለህ። Hello፣ እውነቴን ነው የምልህ፣ ትፈወሳለህ። ብላ ዋጠው። ለመሰላችሁ አሁን እኔ አንድ ነገር ልበላችሁ ከምናገረው ኢየሱስ ብዬ ከምሰብከው ማለት ነው። አሁን ትውልዱ የሚቀበለው ምን እንደሆነ ታውቃላችሁ? አንተ ነገስታት ንጉሥ ነው ጨምር እንጂ። መገለጥ ያልፋል፣ ትንቢት ያልፋል፣ ተአምራቶች ያልፋሉ፣ ሁሉ ያልፋሉ። ሄደህ ከኢየሱስ ጋር ትገናኛለህ። እሱ እየጠበቀህ ነው። በአብ ቀኝ ስላንተ እየማለደ እየጠበቀህ ነው፣ እየጠበቀህ ነው። ልንገራችሁ አንድ ሚስጥር፣ እግዚአብሔር ምድርን እኛ ሊመታ በቁጣ አይኑ ሊመታ ቢፈልግ ልክ እንደዚህ ባለ ሰዓት እያንዳንዱ እኔም እዚህ ጋር ማይኩን እንዳያስኩኝ ደርቅ ያለው ሁላችንም እዚህ ወይ ሐውልት መስለን ነው የምንቀረው። ስማ፣ ያው እንደዚህ የምትንቀሳቀሰው ሰውዬ ደረቅ ድንጋይ ሆነ፣ እንደዚህ ግማሹ እንዲህ እንዳለ ግማሹ እንዲህ እንዳለ ይቀራል። እግዚአብሔር በቁጣ አይኑ ቢመታ፣ በደንብ ስሙ። እግዚአብሔር በቁጣ አይኑ ቢያይ ልክ ተመልከቱ እስቲ ምድር እግዚአብሔር ላይ ግፍ ስታደርግ ምድር ተበላሽታ፣ የሚገርማችሁ ነገር እግዚአብሔር ምድርን ሊያጠፋ ሲያስብ ቀጥታ እኛ ጋር አይመጣም። በቀኙ ያለውን ኢየሱስን ይመለከተዋል። በቀኙ ያለውን ኢየሱስን ያየዋል። በቀኙ ያለውን ኢየሱስን ይመለከተዋል። ስለዚህ ዛሬ ማታ አጠገብህ አለ፣ በቤትህ አለ፣ በኑሮ ውስጥ አለ፣ በምትንቀሳቀስበት ቦታ ሁሉ አለ ኢየሱስ። ድገምና ኢየሱስ በል። አጠገብ ያለውን ሰው ነካ አድርገውና ኢየሱስ በለው። ስለዚህ እዚህ ቦታ ላይ አንደኛ ቤተክርስቲያን ልታደርግ የሚገባት ነገር የማስተማር፣ ኢየሱስን የማስተማር፣ ኢየሱስን የመግለጥ፣ ኢየሱስን የመናገር። ስለ ኤልያስ ብንናገር፣ ስለ እነ ሙሴ ብንናገር፣ ስለ አለፉ ስለ እነ አብርሃም ብንናገር አለ ሐዋርያው ጳውሎስ ሲናገር ጊዜ ያጥረናል። እነሱ አለ ተአምራትን አድርገዋል። የአንበሳን አፍ ዘግተዋል አለ፣ ዘግተዋል። ተአምራት አድርገዋል። የባዕድ ጭፍሮችን አባረዋል። በጦርነት ኃይለኞች ነበሩ። የሚናገሩት ቃል መሬት ላይ ጠብ አይልም ነበር። ነገር ግን አለ ስለ እሱ ለመናገር ጊዜ ያጥረኛል። እኛ ግን አለ የተሰቀለውን ክርስቶስን እንሰብክላችኋለን። ጩህና አሜን በል እስኪ። አጠገብ ያለውን ሰው ክርስቶስ ይሰበካል በለው። ወገኔ ሰፈር አትስበክ፣ መንደርህን አትስበክ፣ ሀዲያ ከምባታ መሆንን አትስበክ፣ ኦሮሞ ጉራጌ መሆንን፣ ትግሬ አማራ መሆንን አትስበክ፣ ወላይታ እንትና መሆንን አትስበክ። ኢየሱስን አደባባይ ላይ ስበከው። እኛ የተሰቀለልን ኢየሱስ አለ። ያንተ ዘር ዋጋ አልከፈለልህም። ያንተ ዘር ኃጢአትን አልተቀበለልህም። ያንተ ዘር እርግማንህን አልወሰደው። በአደባባይ እርግማንህን የወሰደው ኢየሱስ ይባላል። ጩህና ኢየሱስ በል እስኪ። ድገምና ኢየሱስ በል። ጨምርና ኢየሱስ በላ። አዎ፣ እሱ ነው የከፈለልህ። ያንተ ሰፈር ሰው መጥቶ አልከፈለልህ። በትብብር አይደለም ያቋቋሙ፣ በትብብር አይደለም ህይወትን የሰጡ፣ ተባብረው ደግፈውን አይደለም፣ በገንዘብ አይደለም፣ በፈሰሰው በኢየሱስ ደም ነው እኛ ቆመን ቀና ብለን የምንሄደው። እርግማናችንን ወሰደው፣ ኃጢአታችንን ወሰደው። ስለኛ እርግማን ሆነ፣ ስለኛ ኃጢአት ሆነ ይላል እግዚአብሔር ቃል። ያ ኃጢአት የሆነው ኢየሱስ ነው። ኢየሱስ ነው ስለ አንተ ኃጢአት የሆነው። ኢየሱስ ነው ስለ አንቺ ኃጢአት የሆነው። ስለዚህ ኢየሱስን ተከተሉት፣ ኢየሱስን አምልኩት፣ ኢየሱስን አገልግሉት፣ ኢየሱስን አምልኩት። አሜን በላ። ኢየሱስ ጌታ። ስለዚህ ቤተ ክርስቲያን ማድረግ ያለባት ልክ የኢየሱስን አስተምሮ ነው። ኢየሱስ ነው ምንማረው፣ ኢየሱስ አለቀ። እች ምድር ትከዳለች ሁሉንም። እች ምድር ትረሳናለች፣ ትጥለናለች። አሉ እያልናቸው እያየናቸው ጠዋት ሲነሳ hello፣ አቤት፣ እንትና እኮ አረፈ፣ ምን ሆነ? ሞተ። ይሄንን የምንሰማበት ዘመን ላይ ያለ ነው ወገኔ። ከኢየሱስ ተጣበቅ፣ ከኢየሱስ ተያያዝ። ዘመንህ እንዳይበላ ወደ አምልኮ ና ስትባል ልብህን አታሳብጠው። ና ቤተ ክርስቲያን፣ ከእግዚአብሔር ጋር ተስማማ፣ ከእግዚአብሔር ሐሳብ ጋር ኑር፣ ከእግዚአብሔር ጋር ቀጥል። ዘመኑ እያለቀ ነው። እዚህ ጋር አንድ ጽሑፍ እያነበብኩ ነበረ። እንደዚህ የሚል ጽሑፍ አይቻለሁ። ማራናታ አሜን፣ ጌታ ኢየሱስ ሆይ ና ይላል ሉቃስ። ይመጣል እሱ። እጃችሁን እንደዚህ ያልኩና እንደዚህ በሉ፣ ማራናታ አሜን፣ ጌታ ኢየሱስ ሆይ ና። ይሄ መልእክት አለው። ለምን እኔ እዛ ጋር ቁጭ ብዬ touch ነው ያደረገኝ። መልእክት አለው። ዝም ብሎ አልተጻፈም። መልእክት አለው። ይመጣል። መጽሐፍ ሲናገር ሲሄድ እንደዚሁ እንዳያችሁት ሲመለስ በብዙ እልፍ አእላፍ መላእክት ታጅቦ ይመጣል ይላል። ይመጣል ኢየሱስ፣ ይመጣል ኢየሱስ፣ ይመጣል ኢየሱስ። አጠገብ ያለውን ሰው ኢየሱስ ይመጣል በለው፣ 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 በለው። Hello, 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 hello። ኢየሱስ በክብር ይመጣል። ሊወስደን በክብር ይመጣል። አሜን በልና አሜን በል። ይኸውላችሁ እችን ነገር ተናግሬ ልጸልይ። በምን ሰዓት ምን እንደሚፈጠር አይታወቅም። In one word፣ በምን ሰዓት፣ በምን ጊዜ፣ በየትኛው ሰዓት ምን እንደሚፈጠር አይታወቅም ወገኔ። ሁልጊዜ ግን ሙሽሪቷ ቤተ ክርስቲያን ተዘጋጅታ፣ ለብሳ፣ ታጥባ፣ አንጽታ መጠበቅ አለባት ኢየሱስን። ማን እየሰማኝ እንዳለ አላውቅም። ኢየሱስ ይመጣል። Hello፣ ኢየሱስ ይመጣል። ቤተ ክርስቲያን መዘጋጀት አለባት። ልብሷን አንጽታ ታጥባ መዘጋጀት አለባት። ሙሽራው ሙሽሪቷን ሊወስድ እንደሚሄደው እንደዚሁ ሊወስደን ዳግም ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። ይመጣል፣ እሱ ይመጣል ጌታ ኢየሱስ። አጠገባችሁ ያለው ሰው ኢየሱስ ነው። ድጋፋችን ማን ነው? ወይ መቼም እኔ ከዓለም ነው ጌታ የጠራኝ፣ ከዓለም ነው የመጣሁት። ስመጣ አንድ የሰማሁት ወሬ የለም። ኢየሱስ ያድናል የሚለውን ወሬ፣ ድምፅ፣ ቃል ሰምቼ መጣሁ። ከዛስ ኢየሱስ ሆይ ኃጢአቴን ሁሉ ይቅር በለኝ፣ በደሌን ሁሉ ይቅር በለኝ፣ ዓለምን፣ ሰይጣንን፣ ክፉ ስራዋን በሙሉ ክጃለሁ። በቃ ክደነዋል። ከማን ጋር? ከኢየሱስ ጋር። ለጌታ ክብር ስጥ። ማስተማር አለባት። ሁለተኛው መስበክ አለባት። ሶስተኛው ሕሙማንን እየፈወሰ በከተሞችና በመንደሮች ሁሉ ይዞር ነበረ ይላል ማቴዎስ 4:23።
ኢየሱስን በምኩራባቸው እያስተማረ፣ የመንግስቱንም ወንጌል እየሰበከ፣ በሕዝቡ ላይ ያለውን ደዌና ሕመም ሁሉ እየፈወሰ በገሊላም ይዞር ነበር ይላል። የኢየሱስ ዙረት ፈውስ ያለበት ዙረት ነው። የሚያጨቃጭቅ፣ የሚያተራማምስ፣ የሚያስቸግር ዙረት አልነበረም። የኢየሱስ ዙረት ወደ ገሊላ ይሄድ፣ በመንደርም በከተማም ቃሉ እንደሚለው ይዙ፣ ግን አንድ ነገር ይዟል። አንድ መልእክት ይዟል። መልእክቱ ይኸውና፣ ይኸውና ወንጌል ነው። ወንጌል ነው። አሜን በላ። ኢየሱስ ክርስቶስ ጌታ። ስለዚህ ቤተ ክርስቲያን ሆይ፣ ኢየሱስ ሊመጣ ነው። ጌታችን ኢየሱስ ክርስቶስ ሊመጣ ነው። በእሱ ላይ ተጣበቂ፣ በእሱ ላይ ተያያዥ። አመፃን ተይ፣ ክፋትን ተው፣ በወንድም ላይ ክፋትን አታድርግ። አንዳንዱ 20 ዓመት ነው የቀረው፣ አንዳንዱ 40 ዓመት ነው የቀረው፣ አንዳንዱ 50 ዓመት ነው የቀረው፣ አንዳንዱ 60 ዓመት ነው የቀረው አለ። እቺ ምድር እንኳን እኛ ማቱሳላ 969 ዘመን የኖረ ከድታዋለች። 1000 ዓመት ለመኖር 31 ዓመት ሲቀረው ሄደ። እቺ ምድር ትከዳለች። ከኢየሱስ ጋር ተጣበቅ። ዋጋህ በሰማይ አለ፣ የማይጠፋ፣ እድፈት የሌለበት፣ መከራ የሌለበት፣ ጭንቀት የሌለበት፣ በሽታ የሌለበት፣ ሞት የሌለበት በላይ አለ። አሜን በላ። ሃሌሉያ። ዛሬ ማታ መልካም ይሆናል። አሜን አሜን አለ። ይሄ የሆነ ሂዱ አላቸው። ወንጌልን ለፍጥረት ስበኩ አላቸው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ሄዳችሁ ይህንን ወንጌል ለፍጥረት ሁሉ ንገሩ፣ ይሁዳ፣ ጀሩሳሌም እስከ ምድር ዳርቻ ተናገሩ። ያመነ የተጠመቀ ይድናል። አንዳንድ ሰው ላይቀበል ከፈለገ ዛሬ ነብዩ ደህንነት እያስተማረ ነው ይላል። ምንም ሌላ ጉዳይ የለንም ከደህንነት ውጭ። እኛም ሲጀመር ኢየሱስ ነው ያላለ። አሜን አሜን በላ እስኪ፣ ኢየሱስ በላ ነው አባቴ፣ ኢየሱስ በላ። ኢየሱስ የጌቶች ሁሉ ጌታ፣ ኢየሱስ የነገስታት ሁሉ ንጉስ። Just I have few minutes፣ ጥቂት ሰዓቶች አለኝ። ቢያንስ ለአንድ ሶስት ሰዎች ላይ የኢየሱስ የስሙን ስልጣን ልቢ። Hello hello፣ ትንቢታችን እሱ ነዋ። ሽታው የሚሰማው እኮ እሱ ነው። አሜን። ኢየሱስ ክርስቶስ ጌታ ነው። አጠገባችሁ ያለውን ሰው ፈዋሹ ኢየሱስ ነው በለው። ትንቢቱም ኢየሱስ ነው በለው። ተአምራቱም ኢየሱስ ነው በለው። እኔ የገረመኝ ነገር ይህን ወንጌል ከነገረ በኋላ ይላል፣ ሙታንን ይላል፣ ለምጻሞችን፣ በሽተኞችን ይኸውላችሁ የማይናገሩትን ዲዳ እያናገረ፣ አንካሳን እያዘለለ፣ ልክ ወንጌል ከተሰበከ በኋላ እሱ እየሄደ ነው፣ ይከተሉታል። 12 ዓመት ችግር ያለባት ሴትዮ መታለች። መንካት ብቻ። ለምን? የወንጌል ኃይል ይወጣል። አሜን አሜን። እባክህ አትቸገር። እንደው ቃሉ ሰምተህ ተፈውሰህ ቅር። አትቸገር። ብዙ ቃሉን ያዝና ኑር። በቃሉ ተጣብቀህ ቀጥል። እግዚአብሔር በቃሉ ውስጥ አልፎ ይሰራል። አሜን በላ። Hello hello። እቺ ሴት እኮ መልካም ወሬኛ መጥቶ ወሬ ስላወራላት፣ ያወራላት ወሬ ኢየሱስ ቢባል እዛ አንቺ ሴት ሳይላት አይቀርም ባይጻፍም። ለምን? ከማህበረሰቡ ተገላለች። ብቻዋን ነው የምትኖረው። አንቺ ሴት፣ አቤት፣ ለምን ቀረብክ? አሁን አንተንም ካዩ ሕጉ ስለማይፈቅድ ወደ እኔ አትቅረብ። እኔ ያለኝን ሀብት ጨርሻለሁ። ባለመድኃኒቶች ሁሉ ነገር ዘብ ወስደውታል። ንብረቴም ሀብቴም ሁሉ ጠፍቷል። አሁን ሞቴን የምጠብቅ ሰው ነኝ። ወደ እኔ እንዳትቀርብ፣ ወደ እኔ እንዳትቀርብ ስትል እሺ አልቀርብም ሳይላት አይቀርም። እሺ ስምኝ፣ እኔ አልቀርብም፣ ግን ስምኝ፣ ምንድን ነው የምሰማ? ኢየሱስ የሚባል በዚህ እያለፈ ነው። ኢየሱስ የሚባል ለምጻምን እያዳነ፣ ዲዳን እያናገረ፣ ሙታንን እየቀሰቀሰ እና አልዓዛርን እየቀሰቀሰ። አዎ፣ እሷ ሴትየዋ ሩጫ ጀመረች። የኢየሱስን የማዳን ጉልበት ከተናገርክ ወገኔ፣ በሰው ላይ የተቀመጠ ካንሰር፣ HIV ይነቀላል። አንድ ሰው ጮሆ ኢየሱስ ይበል።
በላ። ሞት ያልቻለው የይሁዳ አንበሳ፣ የነገስታት ሁሉ ንጉሥ አንተ ኢየሱስ በለው። አጠገብ ያለው ሰው ነካከውና ኢየሱስ በለው።
ኢየሱስ።
ዛሬም አለ በለው። ዛሬም ብርቱ ነው በለው። ዛሬም ኃይል አለው በለው።
ሃሌሉያ።
ተአምራት ትፈልጋላችሁ አይደል? ያ በምድር ላይ ተአምራት ትፈልጋላችሁ። ለምሳሌ ኢየሱስን ለመግደል ጎመን ይዘዋል፣ ተሰብስበዋል። ከ5,000 ሰው በላይ ተሰብስበው እየጠበቁት ነው። ነገር ግን አንድ ተአምራት ነው የሆነው። ይኸውላችሁ ልክ እነሱ ሊገሉት በዚህ ነው መውጫው ብለው እየጠበቁ ናቸው። ግን እሱ ተአምራቱን ጀመረ፣ በመካከላቸው አልፎ ሄደ ይላል። Hello, hello። ገዳዮች እያሉ አልፈህ ትሄዳለህ። ዘራፊዎች እያሉ አልፈህ ትሄዳለህ። ሊገሉ የወሰኑ እያሉ አልፈህ ትሄዳለህ። አጠገብ ያለው ሰው ገዳዮች እያሉ አልፈህ ትሄዳለህ በለው። ንገረው፣ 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 ንገረው።
ዝም ብዬ
Receive tonight, receive tonight, receive tonight። የኢየሱስን ስም ተቀበል። የኢየሱስን ስም ተቀበል። የኢየሱስን ስም ተቀበል። እኔ ለአንድ ሰው ብተነብይ ለአንድ ሰው ብቻ ወይ ለሶስት ሰው ነው። ኢየሱስን ግን ሁላችሁም እየሰማችሁ ነው። ሁሉ ሰው እየሰማ ነው ኢየሱስን። ኢየሱስ ጸልያለሁ። በኢየሱስ ስም ታሪክ ይቀየር፣ ህይወት ይቀየር፣ መንገድ ይቀየር፣ አድራሻ ይቀየር። ይህ በኢየሱስ ስም ይቀየር። አንድ ጊዜ አንድ ሰው ሆዱ ተነፍቶ፣ በጣም ተነፍቶ እኔ ወደማገለግልበት መጥቶ ቁጭ ብሏል። በኢየሱስ ስም ብዬ ስመታው the same በዛው በ micro second ያ እንዲህ ያበጠው ሆዱ ወዲያው ሰመጠ። ታውቃለህ፣ የኢየሱስ ስም ኃይል አለ። የኢየሱስ ስም ኃይል አለ። የኢየሱስ ስም ኃይል አለ። አጋንንቶች እኮ ይንቀጠቀጡለታል፣ ይንቀጠቀጡለታል አጋንንቶች። ኃያላንን ትጥቅ የፈታ፣ ከነገስታት እጅ ቁልፍ የተቀበለ፣ የመውጫውና የመግቢያውን በር ቁልፍ ሰጥቶ ነው የሄደ። ያ መንገድ ያሳየ። አረ በሩ ክፍት ነው። ኢየሱስን ያመነ በሩ ክፍት ነው። ተነብያለሁ ዛሬ ማታ ተዘጋጅ። ከዚህ ስትወጣ አዲስ ምዕራፍ ትጀምራለህ። አዲስ ልምላሜ ውስጥ ትገባለህ። ኢየሱስ የሚባለው ጌታ ያንተን ታሪክ ይቀይረዋል። ደጅ ላይ የቆመ የትኛውም እርግማንና በሽታ የተመታ ይሆናል።
Jesus.
በአጋንንት ጊንጡንና እባቡን ትረግጡ ዘንድ ጠላቶቻችሁ ሁሉ ላይ ምንድን ነው የተሰጠው? ማን ነው የሰጠው? አልገባኝም። ማን ነው የሰጠ? Hello, hello, hello። ቆይ፣ ሙሴ ባህሩን ሲመታው ነው አይደል የተከፈለው? ኢየሱስ ደግሞ በባህሩ ላይ ነው።
ሃሌሉያ።
ተቀይሯል። ነገሩ እኮ ተቀያይሯል። ስማኝ፣ ዛሬ ማታ መልእክት አለኝ። ስማኝ፣ ይኸውልህ ስማኝ። አጠገብ ላይ ያለውን ሰው በጆሮ ንገረው፣ ኢየሱስ ጌታ ነው በለው እስኪ። ዛሬ ጆሮ ስጠኝ። መቼ እንደምንገናኝ አላውቅም ብያቸዋለሁ። በየትኛው ሰዓት ምን እንደሚፈጠርና ምን እንደሚሆን አላውቅም። Because እንደ ሌባ እመጣለሁ አለ አይደል? ያ እንደምን ስለዚህ ምን በል ማለት ነው፣ ተዘጋጅ ማለት ነው። እንደ ሌባ እመጣለሁ። አንድ ሌባ ዛሬ ሱቄን ሰብራለሁ ጠብቀኝ ብሎ ደውሎ ተዘጋጅቶ አይመጣም። እንደ ሌባ ምሳሌውን ነው የነገረን። እንደ ሌባ ይመጣል። ይኸው አንብቡት። ማራናታ፣ አሜን። ጌታ ኢየሱስ ሆይ ና። የተጠሙ እንደዛ ናቸው። የተራቡ እንደዛ ናቸው። የኢየሱስን ስም ሁሉ ያውጃል። ጩኽና ኢየሱስ በላ። ተናገር እስኪ፣ ተናገር እስኪ፣ ተናገር እስቲ፣ ተናገር እስቲ። ሙታንን ያስነሳ ማነው እሱ? መጽሐፍ